ጉዞ ወደ እግዚአብሔር። የግብፅ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ቅዱስነታቸው አቡነ ሺኖዳ ሳልሳዊ እንደጻፉት፣ ቀሲስ ግርማ ባቱ እንደተረጎሙት፣ ምዕራፍ 2 መጽሐፍ ቅዱስ። ይህን በተመለከተ አምላክህ የሚናገርህ አለው። ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሠራ ልባም ሰውን ይመስላል። በጸሎተ ቅዳሴያችንም ላይ ካህኑ ቅዱስ የሆነ የወንጌልህን ቃል እንድንሰማና እንደ ሰማን እንድንሠራ በቅዱሳን ጸሎት የበቃን የተዘጋጀን አድርገን ይላል። የበቃን ሲል ጥልቅ የሆነ ትርጉም አለው። ለሕጉ ለትእዛዛቱ ያልታመንን እኔና እናንተ ቅዱስ የሆነውን የወንጌሉን ቃል ለመስማት እኛ ማን ነን? የበቃን ያደረገን የሕይወት መጽሐፍ ወደ እርሱ የምንጓዝበት መንገድ አድርጎ የሰጠን አምላካችን ነውና እርሱ የበቃን አድርገን ብለን እንደ ፈቃዱ በኖሩት ቃሉን በተመገቡት በቅዱሳኑ ስም እንለምነዋለን። የእግዚአብሔር ሰው ክርስቲያን ሆይ፣ እጅግ ብዙ የተጠቀምክበትና ብዙ ነገር የምታስታውስበት መጽሐፍ ቅዱስ በእጅህ ላይ ሊታይ ያስፈልጋል። ለእይታ ለጌጥ ብቻ ያልሆኑ ብዙ የተነበቡ የዘወትር አማካሪ የሆኑ መጻሕፍት የክርስቲያን መለያዎች ናቸው። እባክህ ይህን የሕይወት መጽሐፍ ተጠቀምበት፣ አንብበው፣ አስበው፣ ወደ ጥልቁ ዕውቀት ግባና ከነፍስ ጋር አዋህደው። ቃል በቃል በሚሰጥህ ትርጉም ብቻ ተመስርተህ ባገኘኸው ነገር ደስ አይበልህ። ጠልቀህ ስታስብ አንዱን ቃል የውቅያኖስ ያህል እጅግ ሰፊ ሆኖ ታገኘዋለህ። ቅዱስ ዳዊት እንደተናገረው ወሰን የሌለው ድንቅ ምስጢር የሚገኝበት የእግዚአብሔር ቃል ብቻ ነው። የሥራን ሁሉ ፍጻሜ አየው፣ ትእዛዝ ግን እጅግ ሰፊ ነው። ዳዊት ይህን የተናገረበት ጊዜ ገና 9 የሚያህሉ መጻሕፍት የነበሩበት ነው። ዛሬ አንተ ሙሉ የሆነ ነቢያትን ሐዲስ ኪዳንን ያጠቃለለ መጽሐፍ ቅዱስ ከነትውፊቱ አለ። እያንዳንዱ ቃል የእግዚአብሔር ነውና ጥልቅነቱን ስፋቱን አስብና የተሰጠህን ሀብት የመጽሐፉን ምንነት በደንብ ተረዳ። መጽሐፍ ቅዱስ የሐሳብ ምንጭ ብቻ ሳይሆን መጽናኛም ነው። ዛሬ ላለህበት የትኛውም የስነ አእምሮ፣ የስነ ልቡና ሁከትና ረሃብ መጽሐፍ ቅዱስ እንድትጽናናበት እንድትረካበት የሚያደርጉህ ቃላት ይገኙበታል። ያዘነ የተከዘ ሰው ቢኖር የሚጽናናበትና ደስ እንዲለው የሚያደርግ፣ የተረበሸም ሰው ሰላሙን የሚመልስለት ቃል የሚገኝበት መጽሐፍ ነው። ለአንተም በመከራ ሰዓት መፍትሄን፣ ሰላም ባጣህበት ጊዜ የውስጥህን ሰላም፣ ተስፋ ብትቆርጥ የሚያበራት የተስፋ ብስራት ቃልን የምታገኝበት ድንቅ ስጦታ ነው። ቃላቱ ሁሉ የሚለውጡህና ውጤታማ ናቸው። እያንዳንዱን የመጽሐፍ ቅዱስ ቃል ባነበብክ ቁጥር አምላኬ ሆይ ይህን ስለ እኔ እንደተናገርክ ጥርጥር የለኝም በለው። በግል ለአንተ ከእግዚአብሔር የመጣ መልእክት አድርገህ ተቀበለው። እግዚአብሔር ስለ አንተ ነቢያቱን አናገረ። መልእክታትም ለቆሮንቶስና ለሮሜ ክርስቲያኖች ብቻ ሳይሆን ለአንተም ተላኩ። ቅዱስ አባት እንጦንስ የቅዱስ ቆስጠንጢኖስ ደብዳቤ ሲደርሰው ደቀ መዛሙርቱ ምን ያህል ተደስተው እንደነበረና እንዴት አስተምሮ እንዳሳመናቸው አስታውስ። የነገሥታት ንጉሥ የእግዚአብሔር መልእክት እነሆ ለአንተ ደርሶሃል፣ ስለምን በእርሱ ደስ አይልህም? የመጽሐፍ ቅዱሳችን ቃል መጽናኛ ብቻ ሳይሆን የጦር መሳሪያም ነው። ለእያንዳንዱ ኃጢአት በፊቱ የሚቀመጥ አታድርግ የሚል ሕግ አለ። በዚህ ምክንያት ከሕገ እግዚአብሔር ካገኘኸው ቃል የተነሳ ኃጢአትን ደካማ ሆኖ ታገኘዋለህ። የእግዚአብሔር ቃል ምን ያህል ጠንካራ እንደሆነና በኃይል እንደሚሠራ ታውቃለህ። የእግዚአብሔር ቃል ሕያው ነውና የሚሠራም ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። ነፍስንና መንፈስን ጅማትንና ቅልጥምንም እስኪለይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ይመረምራል። ሰይጣን ፈታኝ ሆኖ በቀረበበት በዚያ ተራራ ላይ የእግዚአብሔርን ቃል ሊቋቋመው አልቻለም። ያገኘለትም ምላሽ አልነበረም። የእግዚአብሔርን ቃል ሰምተህ የማትሰራበት ከሆነ በመጨረሻው ቀን ባንተ ላይ ይፈርዳል። ቃሉ ለእውቀት ብቻ ሳይሆን ለሕይወት ነው። በሄድክበት የሚሄድ ዘወትር በጆሮህ የሚያቃጭልና በተግባር ካላዋልከው ከባድ የሕሊና ወቀሳን የሚያስከትል ነው። በአንጻሩ ደግሞ የእግዚአብሔር ቃል በአንደበትህ በንግግርህ ሁሉ ካለና በተግባርህ የሚገለጥ ከሆነ ለመንፈሳዊነትህና ለሃይማኖትህ ታማኝ እንደሆንክ ይመሰክራል። ዓለማዊ ነገሮችን ብቻ የሚያወሩ ብዙ ሰዎች አሉ። እንደዚሁ የእግዚአብሔር ቃል ከአንደበቱ የማይጠፋ ሁሌም የሚጠቀመው መጽሐፉ ራሱ እሱን ተቆጣጥሮት የአነጋገር ዘዬውን የቀየረውም ሰው ታያለህ። ይህ ሰው የሕጉ መጽሐፍ ከአፉ አልተለየም። አበው ከአነጋገር ይፈረዳል፣ ከአያያዝ ይቀደዳል እንዲሉ የሚሰማው ሁሉ ማንነቱን ያውቀዋል። አነጋገርህ ይገልጥሃል። ለልጆችህ የመጽሐፍ ቅዱስ ጥቅስ እየነገርክ ባዩት በሰሙት ነገር ላይ ሁሉ የመጽሐፍ ቅዱስን ቃል እንዲጠቀሙ አስተምራቸው። በመጽሐፍ ላይ፣ በዛፎች ላይ፣ በመሬት ላይ፣ በበር፣ በወንበር፣ በጠረጴዛ፣ በማንኛውም ነገር ላይ ሊሆን ይችላል። ይህን ልምድ አድርጎ ያደገ ልጅ መጽሐፍ ቅዱስ በውስጡ ሕይወት ዘርቶ ይኖራል። ስለዚህ የኀጢአትን ሐሳብ የዓለምን ቋንቋ አያውቅምና እርሱ ኀጢአት አይሠራም። ዳዊትም ያለው ይህንን ነው፣ አንተን እንዳልበድል ቃልህን በልቤ ሰወርሁ። መጽሐፍ ቅዱሳዊ ቃላት የስሜት፣ የፍቅር፣ የሐሳብ ማዕከል በሆነው ልብህ ውስጥ መቀመጥ አለባቸው። በአፋችን በእውቀት ማዕከል አእምሯችን ውስጥ ብቻ መሆን የለበትም። በልብህ ካለ ኃጢአትን ልታደርግ አትችልም። ምክንያቱም ከስሜትና ከሐሳብህ ጋር ተቀላቅሎ ያለው የእግዚአብሔር ቃል ነው። መጽሐፍ ቅዱስ ስለ እመቤታችን ቅድስት ድንግል ማርያም በሉቃስ ወንጌል ምዕራፍ 2 ቁጥር 9 የተቀመጠውን ውብ ቃል ከልብ አስተዋልኸውን? ማርያም ግን ይህን ነገር ሁሉ በልቧ እያሰበች ትጠብቀው ነበር። እናታችን ሔዋን ደግሞ ሕጉን በአእምሯቸው በሕሊናቸው ሸሽገው በልባቸው ግን ካላኖሩትና ከበደሉት ሰዎች የመጀመሪያዋ ናት። ስለ ሕጉ ሐሳብ በጠየቃት ጊዜም መልሷ ትክክለኛ ነበር። ይሁን እንጂ ሕጉን በአንደበቷ እየተናገረችው ፈጣሪዋን ከመበደል አልተመለሰችም። ስለዚህ አንተ ቃሉን በልብህ መዝገብ ልታኖረው ልትጠብቀውና እየተናገርክ ልትሰራው ይገባሃል። መጽሐፍ ቅዱስህን ዘወትር አንብበው። በየዕለቱ አዲስ ነገርን እያገኘህ እንደሆነ እርግጠኛ ሁን። ምክንያቱም የእግዚአብሔር ቃል ሀብቱ ሰፊና የማያልቅ ነውና የማያቋርጥ በቀጥታ ወደ እግዚአብሔር ለሚያደርሰው ተመስጦም ምንጩ ነው። የሥራን ሁሉ ፍጻሜ አየው፣ ሕግህ ግን እጅግ ሰፊ ነው። በሰው ዘንድ ለእያንዳንዱ ነገር ወሰንና ገደብ አለው። የእግዚአብሔር ለሆነው ነገር ሁሉ ግን ከጥልቅነቱ የተነሳ ልትወስነው ልትገድበው አትችልም። ይህም የማይወሰነው አምላክ ቃል በመሆኑ ነው። ባሰብከው ባሰላሰልከው መጠን መቆሚያ የሌለውን ስፋቱን ታያለህ። ዘወትር ለአእምሮህ ለመረዳትህ አዲስ ሆኖ የሚቀጥል ነው። ነቢዩ ኤርምያስ ስለዚህ ነገር ሲናገር እንዲህ ይላል፣ ቃልህ ተገኝቷል፣ እኔም በልቼዋለሁ። አቤቱ የሰራዊት አምላክ ሆይ በስምህ ተጠርቻለሁና ቃልህ ሐሴትና የልብ ደስታ ሆነኝ። የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳል። የእግዚአብሔር ምስክር የታመነ ነው፣ ሕፃናትን ጠቢባን ያደርጋል። የእግዚአብሔር ሥርዓት ቅን ነው፣ ልብንም ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንንም ያበራል። ከወርቅና ከክቡር ዕንቁ ይልቅ ይወደዳል፣ ከማርና ከማር ወለላም ይጣፍጣል። የእግዚአብሔር ቃል ካለው ጥንካሬና ተጽዕኖ የተነሳ አንተ ያነበብከው ማንኛውም ቃል በአንተ ላይ ለውጥ እንደሚያመጣ እርግጠኛ ሁን። ያለ ብዙ ጥረትና ትግል ቃሉን የተጠማውን ሁሉ ወደ ጥሩ ስብዕና የመቀየር ኃይል አለው። ቃሉን ስታነበው ያለህ ስሜት እግዚአብሔር ካንተ ጋር እንዳለና ቃሉ ለመንገድህ ብርሃን እንደሆነ ነው። ቀድሞውኑ ለቃሉ ምንጭ የሆነው መንፈስ ቅዱስ ዛሬም ከግቡ እንዲደርስ ኃይልና ብርታት ይሆነዋል። በጴንጤቆስጤ ዕለት ብዙ ሕዝብ በሐዋርያት ሲነገር የነበረውን ቃል ከሰሙ በኋላ ልባቸው ተነካ። ወንድሞች ሆይ ምን እናድርግ አሏቸው የሚለውን እናስታውሳለን። ቅዱስ ጳውሎስም ደቀ መዝሙሩ ጢሞቴዎስን ከሕፃንነትህ ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጻሕፍትን አውቀሃል እያለ ስለ መጽሐፍ ቅዱስ ምንነት አበክሮ ሲያስገነዝበው ታነባለህ። ስለዚህና ከዚህም በላይ ስለሆነው ነገር ሁሉ ነው ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያናችን ለመጽሐፍ ቅዱስ ታላቅ ክብርና ልዕልና ልትሰጥ የቻለችው። ጉዞ ወደ እግዚአብሔር።